በኢትዮ ቴሌኮም ምዕራብና ሰሜን አዲስ አበባ ዞን ባለፉት ዓመታት የተተከሉ ችግኞችን የተቋሙ አመራሮችና ሰራተኞች የጽድቀት ሁኔታቸውን ተዘዋውረው ተመልክተዋል። ኢትዮ ቴሌኮም ቴክኖሎጂዎችን ከማስፋፋት ባሻገር ማህበራዊ ኃላፊነቱን እየተወጣ እንደሚገኝ የገለጹት የኢትዮ ቴሌኮም communication officer አቶ መሳይ ውብሸት ተቋሙ በአረንጓዴ አሻራ ልማቱም የበኩሉን ሚና እየተወጣ እንደሚገኝ ገልጸዋል። ባለፉት 3 ዓመታትም በሀገሪቱ ከ2.9 ሚሊዮን በላይ ችግኞች መተከላቸውን ገልጸው ከዚህ ውስጥም ከ80% በላይ የሚሆኑት መጽደቃቸውን ተናግረዋል።
አረንጓዴ ልማት ፕሮጀክት ትልቁ ችግር ብዙ ጊዜ በተነሳሽነት ችግኞች ይተከላሉ። ግን ችግኞቹ ደግሞ ከተተከሉ በኋላ ያው ልክ እንደ ሕይወት ያላቸው ነገሮች ስለሆኑ በሂደት እንክብካቤ፣ ክትትል፣ ድጋፍ ያስፈልጋቸዋል። ስለዚህ ይህንን ስራ ደግሞ መስራቱ ደግሞ ወሳኝነት አለው ማለት ነው። ይህንንም ደግሞ መሰረት አድርገን በዞን ጽህፈት ቤቶቻችን፣ በ regional ጽህፈት ቤቶቻችን አማካኝነት ከፍተኛ የጠናከረ ስራ እየሰራ ነው የምንገኘው። ይህንን እንክብካቤ የሚያደርጉ ባለሙያዎች ተቀጥረው ከዛ ደግሞ በየጊዜው ደግሞ ለአትክልቶቹ የሚያስፈልገውን ደግሞ የውሃ አቅርቦት በበቂ ሁኔታ በቋሚነት በተለይ ታንከሮችን በመትከል፣ ከተለያዩ ቦታዎች ላይ ደግሞ በቦቴ በማምጣትና ውሃዎችን በማቅረብ ችግኞቹ አሁን በምታያቸው ሁኔታ ላይ ሊደርሱ ችለዋል ማለት ነው።
በኢትዮ ቴሌኮም የምዕራብ አዲስ አበባ ዞን regional operation ዳይሬክተር አቶ አብርሃም ታደሰ ችግኞችን ከመትከል ባለፈ እንክብካቤ ሲደረግ መቆየቱን ገልጸዋል።
ብዙ millions የምናወጣቸው ችግኞች በገንዘብ ገዝተን ነው የምናመጣው። እነኛን መሬት ላይ ወስደን ምንጥል ከሆነ ገንዘብ እንደመጣል ነው። ስለዚህ ሁላችንም እንደ ተቋም፣ እንደ ሀገር የተተከሉ ችግኞች በትክክል እየጸደቁ ናቸው ወይ፣ ተገቢው እንክብካቤ እየተደረገላቸው የሚለውን መስራት አለብን። እንግዲህ ኢትዮ ቴሌኮም እንደ ሀገር ያለውን የአረንጓዴ አብዮት ተቀላቅሎ እየሰራ ነው ያለው። በአራተኛ ዙርም እንደዚሁ ተመሳሳይ ትልቅ ፕሮጀክት አለ። ያ በቀጣይነት የምንሰራው ነው የሚሆነው። ለዛም በቂ ዝግጅት አድርገናል።
በኢትዮ ቴሌኮም ሰሜን አዲስ አበባ ዞን fleet management ስራ አስኪያጅ አቶ ዳንኤል ተመስገን በበኩላቸው ከዚህ በፊት ችግኞች የማይጸድቁባቸውን አካባቢዎች የእጽዋት አይነት በመምረጥና የተለየ እንክብካቤ በመደረጉ በርካታ ችግኞች መጽደቃቸውን ተናግረዋል።
አካባቢው ችግኞች ለመጽደቅ በጣም በጣም አስቸጋሪ area ነው። ነገር ግን አንደኛ የእጽዋት type ኦቹን በመምረጥ፣ ሁለተኛ ደግሞ እንክብካቤዎች የተለየ በማድረግ፣ ለአካባቢው አየር ንብረት ተስማሚ የሆኑትን ችግኞች በማምጣትና ከክፍለ ከተማው ጋራ ደግሞ በዚህ በእጽዋት ዙሪያ ላይ ያሉ ባለሙያዎችን በማምጣት ከፍተኛ ክትትል በማድረግ ነው ስራዎቹ ሲሰሩ የነበሩት ማለት ነው።
ባለፉት ዓመታት በነበረው የችግኝ ተከላ መርሃ ግብር ንቁ ተሳትፎ ሲያደርጉ መቆየታቸውን የሚናገሩት የተቋሙ ሰራተኞችና አመራሮች ለአራተኛው ዙር የችግኝ ተከላ መርሃ ግብርም አሻራቸውን ለማሳረፍ ዝግጁ መሆናቸውን ገልጸዋል።
ከተጀመረ ጀምሮ አንደኛው ዙር፣ ሁለተኛ፣ ሶስተኛ ዙር ላይ ነን። አሁን ወደ አራተኛው ልንገባ ዝግጅት ላይ ነን። በሶስቱም ተሳትፌ ያለሁኝ በተለያየ site ኦች ላይ ለመትከል ሞክረናል። የተከልናቸውም አቮካዶ፣ ማንጎ፣ ቡና፣ አልፎ አልፎ እንትን ወይራም አለ እና በጣም በጥሩ ሁኔታ ጸድቀው ያገኘንበት condition ነው ያለው። የውጤቱ አንድ አካል በመሆኔ እጅግ በጣም ደስተኛ ነኝ። በጣም ተዘጋጅቻለሁ ብዙ ለመትከልም ለማስተከልም።
ለአራተኛው ዙር ሀገር አቀፍ የችግኝ ተከላ መርሃ ግብርም አስፈላጊውን ዝግጅት ማድረጉንም ኢትዮ ቴሌኮም አስታውቋል።